ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። እንግዲህ ሰሞኑን እንደምታስታውሱት በግፍ እና በአሰቃቂ ሁኔታ ህይወቷን ያጣች ህፃን ሄቨን ጉዳይ ዙሪያ ብዙ ሰዎች ብዙ ብለዋል። እኔም የተሰማኝን ሀሳብ ሰጥቻለሁ። ያንን መልእክት ባስተላለፍኩበት ወቅት አንድ የረሳሁት ነጥብ ስላለ ይሄንን ደግሞ ብዙዎቻችን በተለይ ደግሞ ታዳጊ ልጆች ያለን ሰዎች በአጠቃላይ ልብ ልንለው የሚገባን ነገር አንስቼ ማለፍ ፈልጌ ነው። ይሄም እንግዲህ በተለይ ልጆቻችሁን እንዲረዱላችሁ ብላችሁ አስጠኞች የምትቀጥሩ ቤተሰቦች እንግዲህ ልትጠነቀቁበት የሚገባ አንድ ነገር አለ። ይሄውም የሚያስጠናቸው ሰው ወንድም ይሁን ሴት ግልጽ በሆነ ቦታ ላይ ተቀምጦ የሚያስጠናበትን ወይም የምታስጠናበትን ቦታ ብታመቻቹ የሚል እምነት አለኝ። ይሄም ምንድን ነው? ብዙ ጊዜ እንደዚህ ለማስጠናት የሚመጡ ሰዎች የሚያስጠኗቸውም ልጆች ምናልባት ራሳቸውን መከላከል የማይችሉ ከሆኑ ብዙ ተጠጋግቶና ተቀራርቦ ብዙ ሰዓትን የማሳለፍ፣ በዛም process ውስጥ የመላመድ ነገሮች ሊመጡ ስለሚችሉ፣ በተለይ ደግሞ በጉርምስና ወቅት ወይም እድሜ ላይ ያሉ ልጆች በቀላሉ ሊታለሉ ስለሚችሉ፣ ወደ attachment ሊገቡ ስለሚችሉ፣ እሱም እንኳን ባይሆን የሚያስጠናቸው አካል የተለያየ አይነት ጾታዊ ትንኮሳ ወይም ጥቃት እንዳያደርስባቸው ለመከላከል በተለይ በልጆቹ bedroom ወይንም ደግሞ በተዘጋ ክፍል ማንም በማይደርስበት አካባቢ ልጆቻችሁን ከማታውቋቸው ሰዎች ጋር እንዳትተዉ ለማለት ነው። የሚያስጠናቸው ሰው በሚመጣበት ጊዜ ፊት ለፊት ማንኛውም ሰው በቀላሉ ስትገቡ በየትኛውም አቅጣጫ ከቤታችሁ ከየትኛውም corner በቀላሉ ያንን ቦታውን መከታተል ማየት የምትችሉበት environment ውስጥ ቢሆን መልካም ነው የሚል እምነት አለኝ። እዚህ ሀገር እንግዲህ በተለይ ከልጆች ጋር በትምህርት ቤት ውስጥ በምትሰሩበት ጊዜና volunteer ስታደርጉ የምትወስዷቸው ኮርሶች አሉ ማለት ነው። ምክንያቱም ማንኛውም ሰው ከህፃናት ከታዳጊ ልጆች ጋር volunteer የሚያርግ መምህርም ይሁን coach ም ይሁን የስፖርት coach ም የመሳሰለ ቢሆንም እነዚህን ኮርሶች ወይንም ደግሞ training ኦች ሳይወስድ background check ሳይደረግ ማንም ወደ ልጆች እንዲቀርብ እዚህ ሀገር አይፈቀድለትም ማለት ነው። ከዛ መካከል እንግዲህ እንደነዚህ አይነት safe ባልሆነ environment፣ ሌላ ሰው ቶሎ ሊደርስላቸው በማይችልበት ቦታዎች ውስጥ ከማያውቁት ሰው ጋር በፍጹም አንድ ላይ እንዲሆኑ አይፈቀድም ወይም ደግሞ አይመከርም ማለት ነው። የሚገርማችሁ ነገር በትምህርት ቤት እንኳን ለምሳሌ ወላጆች ቢዘገዩባቸው pick up ለማድረግ እና ልጆቹ ለብቻቸው ትምህርት ቤት ውስጥ ሌላው ተማሪ ሁሉ ሌላው መምህራን ከሄዱ በኋላ ሁሉ ከአንድ ሰው ጋር የመቆየት በ building ውስጥ የመቆየት ግዴታ ካለባቸው፣ የሚገርማችሁ ነገር open space ላይ ነው ልጆቹን አስቀምጦ እንዲጠብቅ መምህርም ይሁን ማንም የሚነገረው ማለት ነው እንጂ office ውስጥ እንኳን ይዞ ገብቶ ቁጭ ማለት አይችልም። Open space፣ ካሜራ ያለበት ቦታ። ይሄ የሚደረግበት ምክንያት ለሁለቱም safety ነው። ምክንያቱም ልጆቹ ሳይነኩ ተነካን ቢሉ፣ ሁለተኛ ነገር ደግሞ ያም አካል ጠባቂው አካል ልጆቹ ላይ አካላዊ ጥቃት ወይም ጾታዊ ጥቃት ቢያደርስ ሁለቱንም ለመከላከል እንዲረዳ በሚል ነው ማለት ነው የሚደረገው። እና ወላጆች ይሄንን ልብ እንድትሉ አደራ ለማለትና ለማሳሰብ ነው። ከዛ በተጨማሪ ከዚህ በፊት እንደተነጋገርነው በተለይ ልጆቻችን እያደጉ በሚመጡበት ሰዓት ከ8 ከ9 ዓመት እድሜ በኋላ በግልጽ ስለ ጾታዊ ግንኙነቶች ትምህርት ማስተማር፣ ያ ማለት እንግዲህ በግልጽ ሂዱና እንደዚህ ያርጉ እንደዚህ ያርጉ ለማለት ሳይሆን በተለይ ራሳቸውን ከጾታዊ ጥቃት እንዴት መከላከል እንደሚችሉ፣ በተለይ private part ኣቸውን ማን ማንካት እንደሚችል፣ ማን መንካት እንደማይችል፣ ማንም ሰው ከወላጆቻቸው በስተቀር private part ኣቸውን ማየትም መንካትም እንደማይችል በደንብ አበክረን ማስተማር ይኖርብናል። ያም ከተከሰተ ደግሞ ቶሎ ብለው ወደ እኛ መጥተው እርዳታ እንዲጠይቁ ወይም የገጠማቸውን ነገር እንዲናገሩ፣ ወላጅ በቅርብ ከሌለ ትምህርት ቤትም ከሆነ በትምህርት ቤት ውስጥ፣ ምክንያቱም ጾታዊ ጥቃት ቤት ውስጥ ብቻ አይደለም፣ ትምህርት ቤት ውስጥም በጓደኞቻቸውም ሁሉ ሊደርስባቸው ይችላል ማለት ነው። ከተለያየ አቅጣጫ ነው ጾታዊ ትንኮሳ የሚመጣው። ከዚህ በፊት እንደተናገርኩት data ው የሚያሳየው በአብዛኛው በአብላጫው የሚያውቃቸው ሰው ነው ጾታዊ ጥቃት የሚያደርስባቸው። ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ የቤተሰብ ጓደኛ፣ የቤተሰብ ዘመድ ሊሆን ይችላል፣ የቅርብ ዘመድ ሊሆን ይችላል። አይበለውና ደግሞ የከፋ ከሆነ ደግሞ ወላጆች በራሳቸው ልጃቸው ላይ ጾታዊ ጥቃት እንደሚያደርሱ data ዎች ያሳያሉ። ይሄ ሀቅ ስለሆነ ነው በግልጽ የምንነጋገረው እና በዚህ ላይ አተኩረን እንስራ። እንግዲህ ይቺ በግፍ የተቀጨች ልጅ እግዚአብሔር በገነት ያሳርፋት። ለቤተሰቦቿ ፍትህ እንዲያገኙ እግዚአብሔር ይርዳቸው። የሚጽናኑበትንም ቅዱስ መንፈስ ይላክላቸው። ቅርቡ የሰማችሁት እጅግ በጣም ዘግናኝ በሆነ መልኩና ሁኔታ በአሰቃቂ ሁኔታ ተደፍራ ከዛም አልፎ ደግሞ ሕይወቷ ባጭር የተቀጨ ህፃን ጨቅላ ልጅ እንዳለች እናውቃለን። ሄቨን፣ ህፃን ሄቨን ማለት ናት። እሷ ግን የመጀመሪያው አይደለችም። በመደፈር ወይንም ደግሞ እንደዚህ አይነት ጥቃት የደረሰባቸው እጅግ ብዙ ቁጥር ያላቸው ህጻናት በኢትዮጵያ ምድር አሉ። ወደፊትም ደግሞ እንዳይቀጥል ምን ማድረግ ያስፈልጋል የሚለውን አንደኛ በዚህ በ topic ኡ ዙሪያ sexual violence ወይንም ደግሞ rape ወይንም ጾታዊ ትንኮሳ ይዞት የሚመጣውን ጠንቅ፣ ጥሎት የሚያልፈውን ጠባሳ እና እሱን ደግሞ እንዴት መከላከል እንደሚቻል፣ እንደዚህ አይነት ጥቃት የደረሰባቸው እህቶቻችንም ደግሞ ምን አይነት እገዛ ማግኘት እንደሚችሉና ምን አይነት እገዛ እንደሚገባቸው ላይ ልብ ልንለው የሚገባን ነገር አንስቼ ማለፍ ፈልጌ ነው። ይሄም እንግዲህ በተለይ ልጆቻችሁን እንዲረዱላችሁ ብላችሁ አስጠኞች የምትቀጥሩ ቤተሰቦች እንግዲህ ልትጠነቀቁበት የሚገባ አንድ ነገር አለ። ይሄውም የሚያስጠናቸው ሰው ወንድም ይሁን ሴት ግልጽ በሆነ ቦታ ላይ ተቀምጦ የሚያስጠናበትን ወይም የምታስጠናበትን ቦታ ብታመቻቹ የሚል እምነት አለኝ። ይሄም ምንድን ነው? ብዙ ጊዜ እንደዚህ ለማስጠናት የሚመጡ ሰዎች የሚያስጠኗቸውም ልጆች ምናልባት ራሳቸውን መከላከል የማይችሉ ከሆኑ ብዙ ተጠጋግቶና ተቀራርቦ ብዙ ሰዓትን የማሳለፍ፣ በዛም process ውስጥ የመላመድ ነገሮች ሊመጡ ስለሚችሉ፣ በተለይ ደግሞ በጉርምስና ወቅት ወይም እድሜ ላይ ያሉ ልጆች በቀላሉ ሊታለሉ ስለሚችሉ፣ ወደ attachment ሊገቡ ስለሚችሉ፣ እሱም እንኳን ባይሆን የሚያስጠናቸው አካል የተለያየ አይነት ጾታዊ ትንኮሳ ወይም ጥቃት እንዳያደርስባቸው ለመከላከል በተለይ በልጆቹ bedroom ወይንም ደግሞ በተዘጋ ክፍል ማንም በማይደርስበት አካባቢ ልጆቻችሁን ከማታውቋቸው ሰዎች ጋር እንዳትተዉ ለማለት ነው። የሚያስጠናቸው ሰው በሚመጣበት ጊዜ ፊት ለፊት ማንኛውም ሰው በቀላሉ ስትገቡ በየትኛውም አቅጣጫ ከቤታችሁ ከየትኛውም corner በቀላሉ ያንን ቦታውን መከታተል ማየት የምትችሉበት environment ውስጥ ቢሆን መልካም ነው የሚል እምነት አለኝ። እዚህ ሀገር እንግዲህ በተለይ ከልጆች ጋር በትምህርት ቤት ውስጥ በምትሰሩበት ጊዜና volunteer ስታደርጉ የምትወስዷቸው ኮርሶች አሉ ማለት ነው። ምክንያቱም ማንኛውም ሰው ከህፃናት ከታዳጊ ልጆች ጋር volunteer የሚያርግ መምህርም ይሁን coach ም ይሁን የስፖርት coach ም የመሳሰለ ቢሆንም እነዚህን ኮርሶች ወይንም ደግሞ training ኦች ሳይወስድ background check ሳይደረግ ማንም ወደ ልጆች እንዲቀርብ እዚህ ሀገር አይፈቀድለትም ማለት ነው። ከዛ መካከል እንግዲህ እንደነዚህ አይነት safe ባልሆነ environment፣ ሌላ ሰው ቶሎ ሊደርስላቸው በማይችልበት ቦታዎች ውስጥ ከማያውቁት ሰው ጋር በፍጹም አንድ ላይ እንዲሆኑ አይፈቀድም ወይም ደግሞ አይመከርም ማለት ነው። የሚገርማችሁ ነገር በትምህርት ቤት እንኳን ለምሳሌ ወላጆች ቢዘገዩባቸው pick up ለማድረግ እና ልጆቹ ለብቻቸው ትምህርት ቤት ውስጥ ሌላው ተማሪ ሁሉ ሌላው መምህራን ከሄዱ በኋላ ሁሉ ከአንድ ሰው ጋር የመቆየት በ building ውስጥ የመቆየት ግዴታ ካለባቸው፣ የሚገርማችሁ ነገር open space ላይ ነው ልጆቹን አስቀምጦ እንዲጠብቅ መምህርም ይሁን ማንም የሚነገረው ማለት ነው እንጂ office ውስጥ እንኳን ይዞ ገብቶ ቁጭ ማለት አይችልም። Open space፣ ካሜራ ያለበት ቦታ። ይሄ የሚደረግበት ምክንያት ለሁለቱም safety ነው። ምክንያቱም ልጆቹ ሳይነኩ ተነካን ቢሉ፣ ሁለተኛ ነገር ደግሞ ያም አካል ጠባቂው አካል ልጆቹ ላይ አካላዊ ጥቃት ወይም ጾታዊ ጥቃት ቢያደርስ ሁለቱንም ለመከላከል እንዲረዳ በሚል ነው ማለት ነው የሚደረገው። እና ወላጆች ይሄንን ልብ እንድትሉ አደራ ለማለትና ለማሳሰብ ነው። ከዛ በተጨማሪ ከዚህ በፊት እንደተነጋገርነው በተለይ ልጆቻችን እያደጉ በሚመጡበት ሰዓት ከ8 ከ9 ዓመት እድሜ በኋላ በግልጽ ስለ ጾታዊ ግንኙነቶች ትምህርት ማስተማር፣ ያ ማለት እንግዲህ በግልጽ ሂዱና እንደዚህ ያርጉ እንደዚህ ያርጉ ለማለት ሳይሆን በተለይ ራሳቸውን ከጾታዊ ጥቃት እንዴት መከላከል እንደሚችሉ፣ በተለይ private part ኣቸውን ማን ማንካት እንደሚችል፣ ማን መንካት እንደማይችል፣ ማንም ሰው ከወላጆቻቸው በስተቀር private part ኣቸውን ማየትም መንካትም እንደማይችል በደንብ አበክረን ማስተማር ይኖርብናል። ያም ከተከሰተ ደግሞ ቶሎ ብለው ወደ እኛ መጥተው እርዳታ እንዲጠይቁ ወይም የገጠማቸውን ነገር እንዲናገሩ፣ ወላጅ በቅርብ ከሌለ ትምህርት ቤትም ከሆነ በትምህርት ቤት ውስጥ፣ ምክንያቱም ጾታዊ ጥቃት ቤት ውስጥ ብቻ አይደለም፣ ትምህርት ቤት ውስጥም በጓደኞቻቸውም ሁሉ ሊደርስባቸው ይችላል ማለት ነው። ከተለያየ አቅጣጫ ነው ጾታዊ ትንኮሳ የሚመጣው። ከዚህ በፊት እንደተናገርኩት data ው የሚያሳየው በአብዛኛው በአብላጫው የሚያውቃቸው ሰው ነው ጾታዊ ጥቃት የሚያደርስባቸው። ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ የቤተሰብ ጓደኛ፣ የቤተሰብ ዘመድ ሊሆን ይችላል፣ የቅርብ ዘመድ ሊሆን ይችላል። አይበለውና ደግሞ የከፋ ከሆነ ደግሞ ወላጆች በራሳቸው ልጃቸው ላይ ጾታዊ ጥቃት እንደሚያደርሱ data ዎች ያሳያሉ። ይሄ ሀቅ ስለሆነ ነው በግልጽ የምንነጋገረው እና በዚህ ላይ አተኩረን እንስራ። እንግዲህ ይቺ በግፍ የተቀጨች ልጅ እግዚአብሔር በገነት ያሳርፋት። ለቤተሰቦቿ ፍትህ እንዲያገኙ እግዚአብሔር ይርዳቸው። የሚጽናኑበትንም ቅዱስ መንፈስ ይላክላቸው።